يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የአኺራ ወንድሞቼ፣ አባቶቼ፣ እህቶቼ፣ እናቶቼ የሴት ልጅ ቦታ በኢስላም የሚለው ርዕሳችንን እየዘረዘርን አላህ Subhanahu Wa Ta'ala እንስት እህታችንን የአኺራ እህታችንን ምን ያክል ቦታ እንደሰጣት እየተነጋገርን ባለፈው ትምህርታችን ላይ የመማር መብት እንዳላትና ሐታ ነብዩ ሰለላሁ ዐለይሂ ወሰለም አላህም እንደዚሁ በቁርአኑና በሐዲስ ተውጂሃ ሲሰጡን ሴቶችንም አብረው ተውጂህ እንዳደረጉ ይህን ያክል ቦታ እንደሰጣት እየተነጋገር ነበር ያለፈውን ትምህርታችንን ያቆምነው ማለት ነው። እስልምና ሴትን የሚያያት የህብረተሰብ እንቁ እንደሆነች አድርጎ ነው የሚያያት። የህብረተሰብ ደስታ በሴት ልጅ እንደሚሟላ ነው የሚነግረን። ሴት ከሌለች ደስታ አይሟላም። ሴት ከሌለች ጸጥታ አይኖርም። ሴት ከሌለች ኢኮኖሚ አያድግም። ሴት ከሌለች ስነ ምግባሮች ይበላሻሉ። ይሄንን ነው የሚያስተምረን እስልምና። በእንዲህ አይነት መልኩ ነው የሚረዳን የሚያስረዳን። እቤቱ ሚስት የሌለችው የሆነ ሰው የሚያስባቸው ነገሮች በጣም ብዙ ናቸው። አልፎ ተርፎም ወንጀል ሊሰራ ይችላል። ቤቱ የማይበላ የሆነ፣ ቤቱ የሚቀምሰው የሌለው፣ እሷ ሰርታ የማታበላው የሆነ ሰው ማለት ሚስት የሌለው የሆነ ሰው ወንደላጤ ይሆናል። ወደ ሌላ ለመብላት ይሄዳል። ከዛም ደግሞ ተፈጥሯዊ ስሜቱን ለማርካት ይሄዳል። ወንጀሎች እየተስፋፉ ይሄዳሉ። ዝሙት እየተስፋፋ ይሄዳል። በሽታ እየተስፋፋ ይሄዳል። ያላባት የሚቀሩ ህፃናት እየበዙ ይመጣሉ። በአጠቃላይ የህብረተሰቡ ስነ ምግባር ግብረ ገብነት የሚባለው ነገር ከምድር ገጽ ላይ ሊጠፋ ይችላል ማለት ነው። ይሄ ሁሉ የህብረተሰብ በሽታ ማጥፋት የምትችለው ሴት እንደሆነች አላህ Subhanahu Wa Ta'ala ትኩረት ሰጥቶ ነግሮናል። እሷ ናትና ለዚህ ነገር የምትጠቅመው ማለት ነው። ለዚህም ነው ሴትን አላህ Subhanahu Wa Ta'ala ከኛው ከሰው ፍጡር ሲፈጥርልን የሱን ተአምርና የሱን ኃያልነት እንደምታሳይ ይናገራል በቁርአን አላህ Subhanahu Wa Ta'ala። يقول الله جل وعلا بعد أعوذ بالله من الشيطان الرجيم ومن آياته أن خلق لكم من أنفسكم أزواجا። ከአላህ ተአምራት አንዱ ከእናንተው ከራሳችሁ ከጅን ሳይሆን ከመላእክታ ሳይሆን ወላ ከሌላ እንስሳ ሳይሆን ከእናንተው ሰው የሆነች ጥንድ ጥንድ እንድትሆኑ ሴቶችን ፈጠርኩላችሁ ባለቤቶቻችሁን ይለናል። አላህ ጀለ ጀላሉሁ እንደዚህ አድርጎ እኮ ነው ከፍ ያደረገሽ። የአላህ ተአምር መገለጫ ነው ያደረገሽ። ከዚህ በላይ ከፍ ማድረግ አለ? ይህ በቂ ነው። ይህ አይነት አነጋገር ኻሊቀ ሰማዋት ወልአራዲን ሰባቱን ሰማይና ሰባቱን መሬት የፈጠረ ጌታ አንቺን መፍጠሩ ለሱ ኃያልነት መገለጫ ለተአምሩ መገለጫ አደረገሽ። አልሐምዱሊላህ ረቢል ዓለሚን አትይም? ከዚህ በኋላ መጥቶ ሐቅሽ ተጓሏል የሚልሽ ካለ ባትሰሚው ዱንያ አኺራሽ ይስተካከልልሻል። ومن آياته أن خلق لكم من أنفسكم أزواجا ከራሳችሁ ጥንድ ጥንድ ሴት ወንድ ሴት ወንድ አድርጌ ፈጠርኳችሁ ይላል አላህ። ለምን? ሊተስኩኑ ኢለይሃ ልትረጋጉባት ልትረጉ። እሷ ከሌለች አትረጉም። ሴት ከሌለች እኮ ወንድ ሁለንተናው ይበታተንበታል። ሐሳቡ በሙሉ ይሰራጭበታል። መሬት ብትወጣው ደስታ የሚመስለው ሰው ይኖራል። የሴት ልጅ ከቤት መኖር ባለቤት ያለችው የሆነ ሰው ሁልጊዜ ሐዘን ይቀልለታል፣ ችግሮች ይቃለሉለታል፣ ይደሰታል። ተቸግሮ ደክሞት እንኳን ቢመጣ እሷ ከቤት አብሽር ካለችው አይዞህ ካለችው እንዴት አይነት ደስታ እንደሚሰማው ወንዶች ያውቁታል። ሴት የሌለው ሰው ደግሞ በአንጻሩ ገንዘቡም አይቆጠብም፣ ባህሪውም አይስተካከልም፣ ደስታም አይሰማውም። ሀብት እንኳን ቢኖረው የተሟላ ደስታ አያገኝም ማለት ነው። ሊተስኩኑ ኢለይሃ ወደ እሷ ልትረጉ አለን። ማንን? እንስቷ ናት እኮ። እንደ አድርጎ ነው አላህ Subhanahu Wa Ta'ala የፈጠራት። የአላህ ተአምር የሴቶች መርጊያ። ከዚህ በላይ ምን ያስፈልጋል? ወጀዐለ በይነኩም፣ ሌላው ደግሞ ግሩም የሆነ ነገር ወጀዐለ በይነኩም መወደተ ወረሕማ፣ በመካከላችሁ ውደታንና መተዛዘንን አደረኩላችሁ ይላል አላህ Subhanahu Wa Ta'ala። ያ ሰላም! አላህ ጀለ ጀላሉሁ ምን አይነት ተአምር እንደፈጠረ እኛ የሰው ልጆች መገንዘብ ይገባናል። እማያውቃት ዝምድና የሌላቸው አብራው ያላደገች አብራው ያልኖረች ከሌላ ቦታ መጥታ ለመጀመሪያ ጊዜ ሲገናኙ ከዛን ጊዜ ጀምረው ልክ በቃ ከእናት ከአባቷ አብልጦም የሚወዳት አይጠፋም። እንደዚህ አይነት ውደታ የሚዋደዱት ለምንድን ነው? አላህ ጀለ ጀላሉ ውደታን መካከላቸው ስለሚያስቀምጥላቸው ነው። እሷን አንድ ነገር ቢነካበት አይፈልግም፣ እሱ ቢቀደም ይሻለዋል። እሷ አንድ ነገር ቢሆንባት አትወድም፣ እሷ ብትቀደም ይሻላታል። እዝነታ ረህማ ጣለላቸው አላህ በመካከላቸው። ወጀዐለ በይነሁማ መወዳ መዋደድን አደረኩላችኋል አላህ። ወረህማ እዝነታን ሰጠኋችሁ ይላል አላህ Subhanahu Wa Ta'ala። ኢነ ፊ ዛሊከ ለአያቲን ሊቀውሚ የተፈከሩን ይላል። ይህ ትልቅ ተአምር ነው፣ ትልቅ መገሰጫ ነው፣ የኔን ኃያልነት ማወቂያ ነው ለሚያስተነትኑ ሰዎች ይልና አላህ Subhanahu Wa Ta'ala መልእክቱን ያስተላልፋል። ታዲያ እንዲህ አድርጎ አልቆ ሲናገር፣ አንቺን ከፍ አድርጎ ሲናገር፣ አንቺ ደግሞ አላህ Subhanahu Wa Ta'alaን መፍራትና አላህ ጀለ ጀላሉህ መቀጣጠያዋ የሰው ልጆችና አለት ድንጋይ የሆነችውን ጀሃነም እሳት እንዳያስገባሽ ዱዓ ማድረግና ሹክር ለሱ ማስቀደም ለሱ መስጠት ይፈለግብሻል፣ ይጠበቅብሻል ማለት ነው። ሙሉ አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ማለት አለብሽ። እንደዚህ አድርጎ ነው አላህ Subhanahu Wa Ta'ala አልቆ ያስቀመጣት ሴትን ማለት ነው። የሱ መገለጫ፣ የህብረተሰብ መርጊያ፣ እንደዚሁም የትውልድ መስተካከያ፣ ቻይ፣ ታጋሽ፣ አዛኝ፣ ሁሉም ጥሩ ጥሩ የተባሉ ሲፋቶች ወይም መገለጫዎች የተሰበሰቡባት የተካነች ፍጥረት አድርጎ ነው አላህ Subhanahu Wa Ta'ala የሚያስተምረን። ይህንን እስልምና እንዲህ አድርጎ እያስተማረ እስልምናን ገሸሽ አድርጎ ግን በራሱ የሚመራና ሴትን በሌላ መልኩ የሚያይ ካለ እስልምና እዛ ውስጥ የለበትም ማለት ነው። ጉዳዩ የእስልምና ሳይሆን የሰውየው የግለሰቡ ችግር ነው ማለት ነው። ትክክለኛ ሙስሊም የሆነ ሰው ግን መረዳት ያለበት በእንዲህ አይነት አረዳድ ነው። ይህን አይነት አላህ ያላቃትን እሱ የሚያዋርዳት ከሆነ፣ ይሄ ሰው የሚያዋርዳት ከሆነ አላህ Subhanahu Wa Ta'ala የሚያዋርደዋል ማለት ነው። ይህን አይነት ነው እኮ የሚያስረዳን። አላህ ያላቀውን እሱ የሚያዋርድ ከሆነ አላህ ጋር እየተጣላ ነው ያለው ማለት ነው። አምናህ አላህ ውደታ ሰጥቷችሁ እዝነታ ሰጥቷችሁ አንተ የምትጨክንባት ከሆነ አላህ Subhanahu Wa Ta'ala ጋር ትጣላለህ፣ መጠንቀቅ ያስፈልጋል ማለት ነው። እና ሴትን እስከዚህ ድረስ ነው አላህ ጀለ ጀላሉሁ አልቆ ያስቀመጣት። የዚህን ያክል ነው የሚያንበሻብሻት ማለት ነው። ይሄ አልዋጣቸው የሚል ካሉ፣ ይሄ ሴት ልጅ ማላቅ አይደለም ብለው የሚረዱ ካሉ ችግሩ ከሃይማኖቱ ሳይሆን ከሰዎቹ ከሚናገሩት አካላት አእምሮ ነውና አእምሯቸውን ይፈትሹ ማለቱ ጥሩ ይመስለኛል። ከዛ ውጭ ግን እስልምና እንዲህ አድርጎ አልቆ ነው የሚያያት። እንዳውም አልፎ ተርፎ እኮ ሴቶችን ከወንዶች ጋር እኩል በሆነ መልኩ የሰውን ዘር ከጀሃነም እሳት መጠበቅ እንዳለባቸው ኃላፊነት ሰጥቷል። ወደ ጀነት ማስገባት እንዳለባቸው ኃላፊነቱ ተሰጥቷቸዋል። ልቅና ነዋ። እሷም ልዕልት ናት፣ እሱም ልዑል ነው። ሁለታቸውም መጥፎ ነገርን መከላከል ጥሩ ነገርን መስራት አለባቸው። ወደ አላህ መጥራት እንዳለባቸው ኃላፊነት ተሰጥቷቸዋል። ይበልጡ ስራ ማን ላይ ነው? እንደ ቦታው እንደ ጊዜው ሊለያይ ይችላል። ቤት ውስጥ የሚደረገው ስራና ውጭ የሚሰራው ስራ እኩል ላይሆን ይችላል። ሴቶች ተሰብስበው ዳዕዋ የሚያደርገው ከወንዱ ከሴቷ የቱ ይሻላል? ያን ሁኔታዎች ናቸው የሚወስኑት። ህፃናትን አንከባክቦ ወደ እስላም መምራት የወንድየው ጥሩ ነው ወይስ የሴቷ ነው? የትኛው እንቅስቃሴ ይሻላል? የትኛው አካል ዳዕዋ ቢያደርግ ይሻላል? ያን የሚወስነው ሁኔታው ነው። አላህ ግን ሁለቱንም አዟቸዋል በሚችሉት መልኩ። ልጆችሽን ወደ አላህ መንገድ ማስገባት፣ ለህብረተሰብ ጠቃሚ እንደሆኑ ማድረግ፣ መጥፎ ነገሮችን እንዳይሰሩ ማስተማር፣ አንቺ ከሆንሽ ችሎታ ያለሽ አንቺ ነሽ ማድረግ ያለብሽ፣ እሱ ከሆነ እሱ ነው ማድረግ ያለበት። ይህንን ነው እስልምና የሚያስተምረን። አላህ እንዲህ ይላል በቁርአን፣ ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة أعدت للكافرين። እናንተ ያመናችሁ ወንዶችና ሴቶች ይላል አላህ። በዚህ ነው የምንረዳው። እናንተ ያመናችሁ ወንዶችም ሴቶችም ስሙ፣ ራሳችሁን ጠብቁ፣ ያችን የምታንገበግብ የሆነች ጀሃነም እሳትን ፍሯት ይላል አላህ። ጠብቁ ራሳችሁን፣ ቤተሰቦቻችሁንም ጠብቋቸው። መቀጣጠያዋ አለት ድንጋይና የሰው ዘር የሆነች የአመፀኞች ማለት። ቤተሰቦቻችሁንም ጠብቁ። ለማን ነው የተዘጋጀችው? ለከሃዳያን፣ ይህንን ለማይረዱ አካላት የተዘጋጀች እሳት ናትና ፍሩ፣ ራሳችሁን ጠብቁ፣ ቤተሰቦቻችሁንም ጠብቁ ይላል አላህ። ይህንን ቤተሰብ የመጠበቅና ህብረተሰብ የመንከባከብ ኃላፊነት አላህ Subhanahu Wa Ta'ala ከወንዱ ጋር እኩል መብት ሲሰጣት ለሴቷም እኮ ልዕልት እንደሆነች ስለሚያውቅና ከፍ እያደረጋት ነው። ወደ ኋላ መለስ ስንል እንኳን በሃይማኖት ውስጥ ተሳትፎ ልታደርግና ምንም የርግመት መንስኤ እንደተደረገች እንደሆነች ተቆጥራ የትኖረች እንስት ሴት ነበረች። እንዳውም ወደ መጨረሻ ላይ እስከ 1950ዎቹ እስከ 1850ዎቹ ከባቢ ያለፈው መቶ ክፍለ ዘመን አካማሽ ድረስ ሴት ልጅ መጽሐፍ ቅዱስን እንዳታነብ ያደርጓት ነበረ ብሪታንያ ውስጥ። ይሄን ተነጋግረናል። አሁን አለ ወይ? ያ ሌላ ጥያቄ ነው። እኔ የማውቀው ነገር የለኝም። ግን ይሄን እንዳለ ታሪክ ነግሮናል። አላህ ጀለ ጀላሉሁ ግን ይሄንን የዳዕዋ ኃላፊነት ሰጥቶሻል አንቺ። ይሄ ማለት የአክብሮት ምልክት መሆኑን ቦታሽ ከፍ ያለ መሆኑን የሚያሳይ ነውና በዚህ አይነት መልኩ መረዳት አለብን። ቁ አንፉሰኩም ራሳችሁን ጠብቁ፣ ቤተሰቦቻችሁንም ጠብቁ። እሳትን ናራ፣ ይሄ ጀሃነም እሳት ማለት አላህ Subhanahu Wa Ta'ala እሱ ይጠብቀንና ጀሃነም እሳት ዑለማ ሲናገሩ እዚህ ዱንያ ላይ ያለው እሳት የዛ የሰባ ጊዜ እንጥፍጣፊው ነው። በሌላ አነጋገር ያንኛው በሰባ ጊዜ ይበልጣል ይላሉ። 70 ጊዜ ኃይሉ ይበልጣል ይሄንን ዱንያ ላይ ያለውን እሳት። ይቺ የሰባ ጊዜ ዝቃጯ እንኳን ትንሿ እሳት አንድ ሰው እጁ ላይ ወይም አካሉ ላይ ለአንድ ለሁለት ደቂቃ አያስቀምጥም። ታዲያ ያንን ኃያሉን እሳት ልንፈራው ይገባናል ማለት ነው። ከረፍት በኋላ እንመለስበታለን ይሄን አያት ኢንሻአላህ።
يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
መኑ ቁ አንፉሰኩም ወአህሊኩም ናራ፣ ያንን እሳት ያን አንገብጋቢ የሆነ እሳት ራሳችሁንም ቤተሰባችሁንም ጠብቁ። መቀጣጠያው አመፀኛ ሰዎችና አለት ድንጋይ ነው። ጀሃነም እሳት በዚህ ነው የምትሞላው። እቺ ጀሃነም እሳት ደግሞ ዑለማዎች እንደሚያስቀምጧት ከዚህ ዱንያ ላይ ካለው እሳት በ70 ጊዜ እጥፍ ኃይል አላት ይባላል። እንደ አይነቱን እሳት እንዳይቃጠሉ ልጆቻችሁንና ቤተሰቦቻችሁን ጠብቁ፣ እናንተንም ራሳችሁን ጠብቁ ብሎ አላህ ይነግረናል። ታዲያ እንዴት አድርገሽ ነው ልጆችሽን ከጀሃነም እሳት የምትጠብቂው? እንዴት አድርገሽ ከእንደዚህ አይነት አስቀያሚ ቅጣት ትጠብቂያለሽ? ይህ አይነት ጥያቄ ከተነሳ ልጅሽ ገና መለየት ሲጀምር፣ ሴትም ከሆነች መለየት ሲጀምር መጥፎ ነገሮችን አሳያት፣ ዲነል ኢስላምን አስተምሪያት፣ ምን ሐቅ እንደሆን ምን ባጥል እንደሆን ማስረዳት። ቁርአን የምትቀራ ከሆነ ቁርአን በትክክል መቅራት እንዳለባት፣ ድኗን መማር እንዳለባት፣ አንቺን እናቷን አባቷን ማክበር እንዳለባት፣ ደግሞ ሐራም የሆኑ ነገሮችን መተግበር እንደሌለባት፣ አላህ Subhanahu Wa Ta'ala መፍራት እንዳለባት ካስተማርሻት ይሄ ነው ጀሃነም እሳት መጠበቅ ማለት። ሱብሃንአላህ። በጣም የሚገርመው ነገር ግን ብዙ አባቶች እዚህ ዱንያ ላይ ልጆቻቸው ቢታመሙባቸው ያለ ገንዘባቸውን አውጥቶ ቢያሳክሙ ደስ ይላቸዋል። እሳት ካቃጠላት አንዷ ልጅ ወይም እሳት የሆነው ልጅ እሳት ካቃጠለበት ብዙ ሕክምና ለማድረግ ወደ ኋላ አይልም። ደም ስጥ ከተባለም ደም ይሰጣል። እዚህ ዱንያ ላይ ላለው ለእንዲህ አይነቱ። ላኪን ዘለዓለማዊ የሆነውን ቅጣት ህይወታቸው በዛ ውስጥ የሚመሰረትና ሞተው እንኳን የማይገላገሉት ሞት የሌለበት የሆነውን ቅጣት የዛን ስራ ሲሰሩ ልጆችን ታዲያ ለምንድነው ዝም የሚሏቸው? ለምንድነው ሐራም እየሰሩ አላህን እየወነጀሉ ዝም ለምን ይሏቸዋል? አባት ሩህሩህ፣ እናት ሩህሩህ ለልጆቻቸው አዛኞች ናቸው። ሲቃጠሉ ታዲያ ወደ እሳት ሲሄዱ ለምንድነው ዝም የሚሏቸው? ለምንድነው ከወንድ ጋር ስትሄድ ዝም ትላታለህ? ስትጠፋ ለምን ዝም ትላታለህ? ለምን ዝም ትላታለሽ? ይሄን ኃላፊነት በኩል መልኩ አላህ Subhanahu Wa Ta'ala ኃላፊነት ሰጥቷችኋል። ይሄም የሚያሳየው የሴት ልጅ ቦታ በኢስላም ከፍተኛ መሆኑን ነው የሚያሳየው። ልጅህ ሲጃራ የሚያጨስ ከሆነ ተው በለው፣ ምከረው። ልጅህ ገንዘብ አባካይ ከሆነ መምከር አለብህ። ወደ ጀሃነም እሳት የሚወስድ ነዋ። ውሸት የሚያበዛ ከሆነ ተው በለው፣ ምከሪው። ልጄ ሆይ ይህ እኮ ጥሩ አይደለም፣ እንደዚህ ያደርግሃል፣ እንዲህ ትሆናለህ፣ አላህ ይጠላሃል እያልሽ ማስተማር እንዳለብሽ ኃላፊነት ለሁላቸውም ሰጥቷቸዋል ማለት ነው። አላህ Subhanahu Wa Ta'ala ይህችን ጀሃነም እሳት عليها ملائكة غلاظ شداد ጨካኝ የሆኑ መላእክቶች አሉባት ይላል። ጀሃነም እሳትን ተመልከቺ፣ እምትወጃት ያብራክሽ ክፋይ ያብራክህ ክፋይ ልጅሽ ጀሃነም እሳት የሚያስገቧት ያልወለዷት ዝምድና የሌላቸው ጨካኝ የሆኑ መላእክቶች ናቸው። መጥፎ ከሆነች ነው የሚለን አላህ። መጥፎ እንዳትሆን ከቤታችሁ አስተምሯቸው፣ ከጀሃነም እሳት ጠብቋቸው ይላል አላህ። እነዛ ጨካኝ መላእክቶች እጅ ከገባች አበቃ፣ እነዛ እጅ ከገባ አበቃለት። እንደዛ እንዳይሆን እዚህ ዱንያ ላይ ያለሽ እስኪ አስተምሩ፣ ስነ ምግባሩ የተሟላ ይሁን፣ አላህ እንደወደው አድርገሽ ብታሳድጊው ላንቺም ይጠቅምሻል፣ ላንተም ይጠቅምሃል። እንዲህ አይነቱን ኃላፊነት በኩል መልኩ ነው አላህ Subhanahu Wa Ta'ala እንድትወጡት ያደረጋችሁ። ላ ያዕሱነ አላህ፣ እነዚህ መላእክቶች አላህን አያምፁም። አላህ ያላቸውን ነው የሚሰሩት። ትእዛዝ ተሰጥቷቸዋል። ዱንያ ላይ ሆነው ራሳቸውን ያልተቆጣጠሩ ሰዎች በግድ ጀሃነም እሳት ውስጥ እንዳስገቧቸውና እያሰቃዩት በዛው እንዳስቀምጧቸው ትእዛዝ ተሰጥቷቸዋል። ስለዚህ ምንም አይነት ርህራሄ አያደርጉለትም። ትእዛዙ ያላህ ነው፣ ያላህ ትእዛዝ ነው የሚፈጸመው ማለት ነው። አላህ Subhanahu Wa Ta'ala እናንተንም እኛንም ከጀሃነም እሳት ነፃ ይበለን በዝነታው በርህራሄው። ወየፍዓሉነ ማ ዩእመሩን የታዘዙትን ነገር የመፈጸም ኃላፊነት ብቻ ነው እንጂ የተሰጣቸው ብሏል። እንግዲህ ይሄን ሁሉ የማድረግ እንደ አይነቱን አደጋ የመጠበቅ ኃላፊነት ሲሰጥሽ ቦታሽ ከፍ ማለቱን ያሳያል። አንድ ሰው እኮ ትልቅ ቦታ የሚሰጠው እንደ ክብሩና እንደ እውቀቱ ደረጃ ነው። ሰውየው ዶክተር ሳይሆን የዶክተርነት ስራ አይሰጥም። ኢንጂነር ሳይሆን የኢንጂነርነት ስራ አይሰጥም። አንቺም እንደዚሁ ትልቅ ቦታ እንዳለሽ ስለታወቀ ህብረተሰብን ከጀሃነም እሳት እንድትጠብቂ ኃላፊነት ተሰጠሽ ማለት ነው። ታዲያ ይሄ ትልቅ ቦታ አይደለም ነው እንጂ ረሱሉላህ ሰለላሁ ዐለይሂ ወሰለም በሐዲሳቸውም አጽድቀውታል። ኩልኩም ራዒን ወኩልኩም መስኡሉን ዐን ረእየቲሂ ብለው ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ምን ማለት ነው? ሁላችሁም ኃላፊነት አለባችሁ። ወንዱም ሴቷም፣ ትንሹም ትልቁም፣ መንግስቱም መሪውም ተመሪውም እያንዳንዱ አካል ከተወከለበት ከተመደበበት ኃላፊነት ተጠያቂነት አለበት። የውመል ቂያማ ደግሞ ከኃላፊነቱ ይጠየቃል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አልኢማሙ ራዒን ይላሉ፣ መስኡሉን ዐን ረእየቲሂ፣ መሪ ኃላፊነት አለበት። ከኃላፊነቱ የውመል ቂያማ አላህ ፊት ይጠየቃል። መሪ ኢማም አልመስጂድ ሊሆን ይችላል፣ በመስጂድ አሰጋጅ ሊሆን ይችላል፣ የቀበሌ ሊቀመንበር ሊሆን ይችላል፣ መምህር ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ ፕሬዝዳንት ሊሆን ይችላል። ሌላም ሌላም የተወከለበትን ማለትም የተሰጠውን ኃላፊነት በትክክል የማይወጣ ከሆነ ህብረተሰብን ኺያና የሚያደርግ ከሆነ የውመል ቂያማ ይጠየቃል አሉ። ወረጁሉ ራዒን ፊ አህሊሂ ወሁወ መስኡሉን ዐን ረዕየቲሂ። የቤት ባለቤት ቤት ውስጥ ያለውን ቤተሰቡን የመጠበቅ መብት አለበት። ስነ ስርዓት አስይዞ ማሳደግ፣ በስነ ስርዓት እንዲንቀሳቀሱ ልጆቹም ባለቤቱም መጥፎ ነገር እንዳይደርስባቸው መጥፎ እንዳይተገብሩ መከታተል አለበት። ይህን የማይወጣ ከሆነ ግን ዝም ብሎ ትቶ ልጆቹ ዋልጌ ከሆኑ ባለቤቱም ዋልጌ ከሆነች አላህ የውመል ቂያማ ይጠይቀዋል ስለነዚህ ሰዎች ማለት ነው። ወልመርአቱ ራዒያ ፊ በይቲሃ ፊ በይቲ ዘውጅሃ፣ ሴትም በባሏ ቤት ኃላፊነት አለባት። ቤት ውስጥ ያለውን ነገር ልጆቹን፣ ንብረቱን የመጠበቅ ኃላፊነት አለባት። ይሄን ነው ኃላፊነት የሰጣት አላህ Subhanahu Wa Ta'ala። ወመስኡለቱን ዐን ረዕየቲሃ፣ ከዚህ ኃላፊነት ደግሞ የውመል ቂያማ ትጠየቃለች። ልጆች አባት ገንዘብ ለማምጣት ልጆቹን ለማብላት አንቺን ለማብላት ችግርን ለማስወገድ ህይወትን ለማሸነፍ ውጭ ይውላል። እቤት ምን እንደሚሰራ የሚያውቀው ነገር የለውም። ልጆችን እንዴት እንደሚያድጉ የሚያውቀው ነገር የለውም። ማታ ሲመጣ ምን ሰራችሁ ከማለት ውጪ ለተግባሩ ግን ቀጥታ ግንኙነት ያለሽ አንቺ ብቻ ነሽ። ስለዚህ አንቺ የነዚህ ልጆች ባህሪ መስተካከልና መጥፋት ኃላፊነት አንቺ ላይ ነው ያለው ማለት ነው። እንደዚህ ነው ነብዩ አለይሂ ሰላቱ ወሰላም የሚያስተምሩን። ወልኻዲሙ ራዒን ፊ ማሊ ሰይዲሂ፣ ተቀጥሮ የሚሰራ ካለ ደግሞ የዛ ተቀጥሮ የሚሰራበት ኃላፊነት በሱ ላይ ነው ያለበት ነው የሚሉት ነብዩ አለይሂ ሰላቱ ወሰላም። የውመል ቂያማ ይጠየቃል። ወመስኡሉን ዐን ረዕየቲሂ የውመል ቂያማ ደግሞ ይጠየቃል። ይህ አይነት አረዳድ ቢኖርና ህብረተሰባችን በዚህ principle ቢንቀሳቀስ ኑሮ አሁን ህብረተሰባችን እየተወዛገበ ያለበትን የህይወት ዘርፍ ባጭሩ መገላገል ይችል ነበር። ህብረተሰብ ሰላም ይሆን ነበር። ልል የፈለኩት ምንድነው፣ እንዲህ አይነት አስተምህሮቶች ሃይማኖቱን ባይቀበሉት እንኳን አስተምህሮቶችን ቢጠቀሙባቸው ህብረተሰቡ ከመጥፎ ነገር ነፃ ይሆን ነበር። ታዲያ እንዲህ አይነቶች አነጋገሮች ወይም አስተምህሮቶች እኮ ሲሰጡ ለሴቷም አብሮ ነው የተሰጠ። ክብሯን ከፍ አድርጎ አላህ Subhanahu Wa Ta'ala እያስረዳ ያለው በእንዲህ አይነት ሁኔታ ነው ማለት ነው። ይሄ ሁሉ የሚያሳየን እንግዲህ ሴት ልጅ ያልገባችበት ነገር ፋይዳው ወይም ጥቅሙ ውጤት አልባ መሆኑን ያስረዳናል። ልብ ብሎ ለተገነዘበው ሰው ሴት ልጅ ከሌለች ልጆች የሉ። ሴት ልጅ እናት ማስተማር ካልቻለች ልጆች አልተማሩ። እናት መምከር ካልቻለች ልጆች አልተመከሩ። ባለቤት አይዞህ ካላለች ባል ደስተኛ አይሆንም። የቤት እመቤት ቤቷን በስነ ስርዓት ካልያዘችው ወንድ ሰነፍም ነው ሊሆን ይችላል፣ ወይም ደግሞ በስራ ተወጥሮ ይያዛል፣ በውጭ ስራ ማለት ነው። ቤት ያለው ስራ ዝርክርኩ ይወጣና ተበላሽቶ ይቀራል። ልብሱን የሚያጥብበት ወቅት እንኳን ላያገኝ ይችላል። ይሄ ልብስ ማጠብ የሷ ኃላፊነት ነው ማለታችን ግን አይደለም። እንዳው ሊላህ ብላ ከሰራችው ባሏ ጋር ለመግባባት ብላ ካልሰራችው ይሄ ሁሉ አትገደድም። ያም ሆነ ይህ ደስታ የሚገኘው በሴት ልጅ መሆኑን አላህ Subhanahu Wa Ta'ala አጽንዖት ሰጥቶ ተናግሯል። ታዲያ ከዚህ በኋላ ሴት ልጅ አላላቃትም፣ ሴት ልጅ ቦታ ያላትም በኢስላም የሚሉ ወላሂ እነዚህ ምንም የፍትህ ቅንጣት እንኳን በላያቸው ላይ የሌለ ዙልማቸውን ወደ ሰው ለማራመድ የሚፈልጉ አካላት መሆናቸውን ነው የሚያሳየው። ቢላሂ አለይክ ባላህ እንጠይቅሃለን። የትኛው ቦታ ላይ ነው እስኪ አላህ Subhanahu Wa Ta'ala ሴት ልጅ ሲበድል ያየኸው? እስኪ እነዛን ይበድላታል ብለህ ያልክባቸውን ነገሮች እያቸውና ከዛ በኋላ ለማውራት ይመችሃል። እኒያን ነገሮች ወደ መጨረሻ ላይ እስከ መጨረሻ ስትመለከታቸው ይህ የተናገርከው ነገር ራስህን ሊያሳፍርህ ይችላል። ዋናው ትልቁ ነገር ግን ያም ያውራ ያም ያውራ እኛ ሙስሊሞች ማድረግ የሚገባን ነገር ዲነል እስላማችንን ወደን አላህን ወደን በዚህ በዱንያ ላይ አላህን ፈርተን ለህብረተሰባችን ጥሩ እየተመኘን አኼራ ደግሞ ጀነት እንድንገባ ጥረት ማድረግ አለብን። ኢማናችን ቀን በቀን መጨመር መቀነሱን እየተቆጣጠርን መሄድ ይገባናል። ሴቶች እህቶቻችን በጣም ርህራሄ ስለሚኖራቸው አንዳንድ ጊዜ የሚወዱ መስለው ሰዎች በዚህ አይነት መልኩ ሊሸውዷቸው ይችላሉ።
መሸወድ የለብንም። ኢማናቸው የደከሙ ወንዶችና ኢማናቸው የደከሙ ሴቶች እስልምና ለሴት ልጅ ብዙም ትኩረት አላደረገም አይነት ንግግር ይናገሩ ይችላል። አልፎ ተርፎም አስተምህሮቶችን ለመምታት ይሞክራሉ። አልፎ ተርፎም ሴትና ወንድን ለማጋጨት፣ ሴትና እስልምናን ለማጋጨት፣ ሴትና አላህን ለማጣላት የተለያዩ ፕሮፓጋንዳዎች ሲነዙ ይታያል በምድር ላይ። ይህ ሁሉ ግን መሰረተ ቢስ መሆኑን እህታችን መረዳት ይገባሻል። አላህን እንፍራ። አላህ ጀለ ጀላሉሁ እኮ እሱ አስገኝቶን ያልነበርነውን አስገኝቶ ኢስላም የሚባል ትልቅ ነገር ኒዕማ ሰጥቶናል። ታውቂያለሽ፣ በዚህ ምድር ላይ ትልቁ ጸጋ ትልቁ ኒዕማ ኢስላም እንደሆን ታውቂያለሽ። እስልምናን እኮ አላህ ጀለ ጀላሉሁ ነው የሰጠን። አላህ Subhanahu Wa Ta'ala በሱ ፍላጎት ነው እኮ ለእስልምና የመራን። እሱ ባይፈልግ ኑሮማ በራሳችን ፍላጎት ቢሆን ኑሮ ስንቶች ነበሩ የሚፈልጉት፣ ነገር ግን አላህ አልፈቀደላቸውም። ስንቶች ነበሩ ይሄን ህይወት መኖር የሚፈልጉት፣ ነገር ግን አላህ አልፈቀደላቸውም። አላህ ጀለ ጀላሉ ይሄን እስልምና መርጦ የሰጠሽ ኃያሉ የሆነ ጌታ ይህን ያክል ልቅና ሰጥቶሽ ይህን ያክል ከፍ አድርጎ እያየሽ፣ ነገር ግን አንዳንድ ተባራሪ ቃላትን ይዘሽ ቅር የሚልሽና ጥርጣሬ ውስጥ የምትገቢ ከሆነ ኢማንሽ ይጎላል። እህቴዋ፣ የአኺራ እህቴ፣ አላህ Subhanahu Wa Ta'ala ላንቺ የዋለልሽ ጸጋ ወላሂ ተቆጥሮ አያውቅም። ጸጋሽ ብዙ ነው፣ ኒዕማሽ ብዙ ነው። ብዙ ጊዜ ብትመለከቻቸው እንዳውም ከወንድ የበለጠ ከፍ አድርጎ አይቶሻል። እስኪ እስልምናን ተማሪው፣ የተማሩትን ጠይቂያቸው። እንደዚህ ነው አላህ Subhanahu Wa Ta'ala እንግዲህ በቃ ክብር ሰጥቶ ዛሬ የሚነገሩት ነገሮች ውሸታሞች እንደሆኑ፣ ሰዎቹ ውሸታሞች እንደሆኑና ነገሮች ውሸት እንደሆኑ በቁርአንና በሐዲስ በእንዲህ አይነት መልኩ ያንቺ ክብር እየተገለጸ እንዲሄድ ያደረገው ማለት ነው። ሁልጊዜ ራሳችንን መቆጣጠር ይገባናል። እኔ ማን ነበርኩ? አሁን የት ነኝ? ከየት ነው የመጣሁት? የት ነው የምሄደው? ለምን ተፈጠርኩ? የሚለውን ጥያቄ ማንሳት አለብን። አላህ ጀለ ጀላሉሁ እኮ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቂን ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን ሲል አላህ የሰው ልጅና አጋንንትን አልፈጠርኩም እኔን ሊያመልኩ እንጂ ከነሱ ደግሞ ሊያበሉኝም ሊረዱኝም አልፈልግም፣ እኔ ኃያል ሆንኩ ረዛቂ ጌታ ነኝ ብሎ ሲናገር ሰው የሚባለው ውስጥ አንቺ ማብረሽ አለሽበት። ክብርሽ ከፍ ያለ ነው። እንደው ብዙ ጊዜ ይሄም መናገር በርግጥ እንደ አብዝቶ መናገር አያስፈልግም ነበር። ያም ማለህ ግን ልዕልናሽ ብዙ ነው፣ ክብርሽ ብዙ ነው። አላህ የሰጠሽን ኒዕማ አልሐምዱሊላህ እያልሽ ማመስገንና ዲነል እስላምን መማር አለባችሁ ነው የምለው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።
يا لؤلؤا قد صار.